ልትሰጠኝ ነው ወይ? እግዚአብሔር ሆይ እኔን ጣልከኝ ወይ? ሰው ልጅ አይደለሁም እንደ ድካሜን አትደግፍም ወይ? እኔ ባዶ ሆኛለሁ። እባክህን እግዚአብሔር ሆይ አሁን ደግሞ በጠላት ክስ ውስጥ ላይ ነኝ ያለሁት። ሌላ ዶስ ማርያም አሜን ነው ወይ? አሜን ነው ወይ? ዋይ ኢልከነነት ከባ መን ነከውር ዋይ ኢልከነነት ዋይ ኢልከነነት። አሜን ነው ወይ? አንዳንድ ሰዎች ከዚህ በኋላ አሮጌውን ሳይሆን አዲሱን ያያል። ወሩን ይዛችኋል። ወሩ ከሄደ ነው እኔ ፕሮግራሙን የሚያቆመው። የዛሬን ፕሮግራም በዚሁ የሚያበቃው ወሩን ከለቀቃችሁ። እስኪ ወሬ ያዛችሁ ይዛችኋል አይደል? አንተ ግንቦት በሉ እስኪ፣ አንተ ግንቦት በል፣ ወደ ትለቃለህ ወይ በሉ። አዎ እታችን በጣም ነው ልብሽን የሰበረው። ልብሽን በጣም ሰብሯል። አሁን አንቺ በሕይወት እያለሽ በር በላይሽ ላይ ተዘግቷል። እየሰማሽ ነው? የጌታ መንፈስ እንዲህ አለኝ፣ ዘጊው መንፈስ እያየ በሩን ይከፍታል። ዕዳሽን ደግሞ እኔ እከፍላለሁ። ታሞ የቆየውን ጉዳይ እኔ እፈውሳለሁ። አሁን ተሰብሮ ዝም ያለ ነገር አለ፣ እግዚአብሔር አነሳለሁ አለ።
አሜን አሜን።
ጌታ ይችላል፣ ይችላል ወይ? ምክንያቱም የሚቆየው ለምን እንደሆነ ታውቃላችሁ? ከዳመና መሬት ስለሚመጣ ቀስ ብዬ ሙቀት ውስጥ ላይ ሌላም ነገር ስለሚመጣ ቀስ ብሎ አባተ ጎጆ ለሚያ መቼሳ ዳለው ማሃዲያና ብርሃንያና ሞሰ ብርሃንያና ሞሰ ብርሃንያና ሞሰ መትመትመን ሰማይ ተሳካይና ማን እንደሆነ ማን እንደሆነ 24 ሰው፣ 24 ሰው ተዘጋጅ፣ 24 ሰው ተዘጋጅ። ሞክሬ ያጣው አሁን ይሳካል። ምን ያጣው? ምን ያጣው? ሞክሬ ያጣው ዛሬ ማታ ይሳካል። ሞክረሽ ያጣሽው ዛሬ ማታ ይሳካል። ሞክሬ ያጣችሁ ዛሬ ማታ ይሳካል። እስኪ ጩኹና ይሳካል በሉ። ስለዚህ ታውቀኝ እባክህን እግዚአብሔር ሆይ አሁን ደግሞ ፍረድልኝ፣ እኔ አልቻልኩም ብለሽ ነው የመጣሽው። ፍረድልኝ እያልሽ ነው። ፍረድልኝ። የሚያውቁላ እንደማያውቅ ሆኗል። እየሰማሽ ነው? የሚያውቁላ አላውቅም ብሎ ክዶሻል። ሌሎ ማሐሲያና ማንታርዳኒ ኮማሰ እሷን የሚያጣላ ልክ የሚያዋክብ መንፈሳ ያለውና የሚያጣላ ከነገሯ ጋር ሰላም እንዳይኖር፣ ሰላማዊ የሆነ ህይወት ውስጥ ላይ እንዳትገኝ ውስጧንና ውጯን ምስቅልቅል አርጎ በደንብ አርጎ የሚረብሽ መንፈስ፣ የሚያዋክብ መንፈሳ ያለው እግዚአብሔር አምላክ ወግቻለሁ አለ፣ ወግቻለሁ አለ፣ ወግቻለሁ አለ። በጌታ ካልሆነው ቤተሰብ፣ በጌታ ካልሆነው ቤተሰብ ወደ አንቺ የሚላክ፣ ከዛ ቤተሰብ የሚላክ መንፈስ አያለሁ። በደንብ አድርገሽ ስሚ። ከጌታ ካልሆነ ሰው፣ ከጌታ ካልሆነ ሰው፣ በጌታ ካልሆነ ሰው የሆነ spirit ወደ አንቺ ሲመጣ ያለው፣ ከዛ በኋላ ሁሉንም ነገር ምጥጥ አድርጎ ከጨረሰ በኋላ ባዶ አድርጎ ልክ ካርቶን እንደሚቀር አድርጎ ካርቶን ያስቀራ መንፈስ።
ልክ ነው የጌታ።
ዳሎ ሶማ ሀዲያናሳ ምን ሆኖ እንዲቀር?
ባዶ ነው።
ባዶ ሆኖ እንዲቀር። ያ ማለት አንቺ ሳታስቢ የመጣ መንፈስ አለ። ምጥጥ አድርጎ ደግሞ እየታየው እኮ ነው ምጥጥ ያደረገው። ከዛ በኋላ ሲያልቅ ነው መንፈሱ ዳር የያዘው። አሁንም
ልክ ነው የእግዚአብሔር ሰው።
ጌታ መልካም ነው። ጌታ መልካም ነው ወይ? አንተ ለጌታ ክብር አታመጣም? አንዳንድ ሰዎች ዛሬ ማታ እንደዚህ ይሆናሉ። ተኝተው እንኳን ይወርሳሉ። አትከቡ ጨሜን አሜን። ተኝተው ይወርሳሉ። አንዳንድ ሰዎች ዛሬ ማታ እንደዚህ ይሆናሉ። ተኝተው እንኳን ይወርሳሉ። አትከቡ ጨሜን አሜን። ተኝተው ይወርሳሉ። ምን ሆኖ? ምን ሆኖ? በሰላም እንቅልፍን ላሽ ብለህ ተኝተህ ሲነጋ መልስ ሲመጣ በርን ክፈት ስል ትወስዳለህ። ምን ሆነች? ምን ሆነች?
አቤት።
ነይ ወደዚህ። የፈታኝ ነገር ቀሰቀሰኝ፣ ቀንበሬ ተሰበረ። ተነሳ።
ነው? ይቀጥል። እስኪ ቀጥል። እየሰማሽ ነው? ባዶ ካደረገ በኋላ ምጥጥ አድርጎ እያየሽ ዳር ያዘ። እየሰማሽ ነው?
ድሮ የሚበላው አንድ ላይ ነው፣ የሚጠጣው አንድ ላይ ነው።
አንድ ላይ ነው የሚበላው። አንድ ላይ ነው የሚጠጣው።
አንድ ላይ ቡናም ቁርስም ምሳም አንድ ላይ ነው።
ከዛ በኋላ ነው አጃቢ ቢሄድ፣ ባለፈው ቡና የሚጠጣም ቢሄድ፣ ባለፈው አብሮ ምግብ የሚበላ ቢሄድ፣ ባለፈው አብሮ የሚጎርስ ቢሄድ፣ አለ ጌታ፣ አለ ጌታ፣ አለ ጌታ፣ አለ ጌታ። ስለዚህ ከዚህ ሰዓት ጀምሮ እግዚአብሔር እንባሽን አብሳለሁ አለ።
አሜን።
ምንሽን?
እምባዬ።
እንባሽን አብሳለሁ፣ ታሪክሽን እቀይራለሁ። አሁን ማለት ባዶ ሆነሽ ነው ያለሽው። አሁን ደግሞ የታመመ ነገር አለ። አሁን ደግሞ የሚገርም ነገር አንቺ ውስጥ ላይ የጌታ መንፈስ ምን እንዳለኝ ታውቂያለሽ? እምብርትሽ ላይ ቁጭ ያለ መርዛ ያለው
ልክ ነህ። ሶዶ ይዣለሁ።
የት ሄደሻል?
ሶዶ ይዤ ተመልሰሽ ኦፕሬሽን ትደረጊያለሽ።
ቁሚ። አሁን መንፈሱ አሁን አዋጁን እግዚአብሔር ይገለብጣል። መንፈሱ አሁን ሽባ ይሆናል። አረጆና ሽባ ይሆናል ብሎ ሶዶ ያወጀውን አዋጅ እዚህ ጋር ሸኔ ከተማ ላይ የናዝሬቱ ኢየሱስ አዋጁን ይገለብጠዋል። አንድ ሰው ጮኾ አሜን ይበል። እስኪ ጩኹና አዋጁ ተገለበጠ በሉ እስኪ። አንተ እዛ ጋር አትለውም እንደ ምቀኛ ምቀኛ አለ እንደዚህ ውስጥ፣ እዚህ ውስጥ ምቀኛ አለ። እጅን ከፍ አድርግና አዋጁ ተገለበጠ በሉ። Okay፣ ወደዚህ ተመለሽ። እየሰማሽ ነው? እምብርትሽ ላይ ውስጥ ላይ ደግሞ እብጠት አለ። ውስጥ ላይ ምን አለ? እብጠት አለ። ይሄ እብጠት ደግሞ አጋንንት ነው ያስቀመጠው። በደንብ አድርገሽ ስሚ። የሆነ ምግብ በቆየው ጊዜ ላይ በልተሻል። ከዛ ቀን ጀምሮ ነው ሆድሽ ላይ የሆነ ነገር እየተሰማ የጀመረው። እየሰማሽ ነው? ይህ ምግብ ደግሞ ከበላሽ በኋላ ጠርጥረሻል። ዳሎ ማሃዲያና ሶፓሬ ይችላል ኢየሱስ።